የተባበሩት መንግስታት ድርጅት የኢትዮጵያን የልማት እንቅስቃሴዎች ለመደገፍ የሚያደርገውን ጥረት አጠናክሮ እንደሚቀጥል አስታወቀ። የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ከድርጅቱ ረዳት ዋና ጸሐፊና የሰብአዊ እርዳታ አስተባባሪ ዶክተር ራሚዝ አላክባሮቭ ጋር ተወያይተዋል። የኢትዮጵያና ቱርክ የንግድና ኢንቨስትመንት ፎረም በቱርክ ኢስታንቡል ተካሄደ። በፎረሙ ላይ የተሳተፉት የውጭ ጉዳይ ሚኒስትር ዴኤታው አምባሳደር ምስጋኑ አረጋ የቱርክ ባለሀብቶች በኢትዮጵያ መዋዕለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል። በበጀት ዓመቱ 10 ወራት 3 ቢሊዮን ዶላር የውጭ ቀጥታ ኢንቨስትመንት መሳብ መቻሉን የኢንቨስትመንት ኮሚሽን ኮሚሽነር ሀና አርአያ ስላሴ ገለጹ። Big Five Construct ኢትዮጵያ የተሰኘ ዓለም አቀፍ ኤግዚቢሽንና ሲምፖዚየም ከመጪው ሐሙስ ጀምሮ በአዲስ አበባ ሊካሄድ ነው። ኤግዚቢሽንና ሲምፖዚየሙ የኮንስትራክሽን ኢንዱስትሪው ለማሳደግ እንደሚያግዝ የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ ገልጸዋል። የሲዳማ፣ የሐረሪና የጋምቤላ ክልል ርዕሳነ መስተዳድሮች ከየክልሎቹ የፖለቲካ ፓርቲዎች የጋራ ምክር ቤቶች ጋር በጋራ መስራት በሚቻልባቸው ጉዳዮች ላይ ተወያዩ።